إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وأتباعه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى وراقبوه في السر والنجوى. የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ የሚገባውን ፍራቻ ፍሩት፣ ያዛችሁን ታዘዙ፣ የከለከላችሁንም ተከልከሉ። የሰው ልጆች በሙሉ ነገ ፊቱ በሚቆሙበት ጊዜ እሱን ከመፍራት ውጪ ሊያድናቸው የሚችል ነገር እንደሌለም እወቁ። የአላህ ባሮች ሆይ፣ ዲን አልእስላም የእዝነት ዲን ነው፣ የመደጋገፍ ዲን ነው። የሰው ልጆች እርስ በርሳቸው እንዲደጋገፉ፣ እንዲተዛዘኑ፣ አንዱ ሌላኛውን ወንድሙን ወገኑን በሚችለው ሁሉ እንዲጠቅም ሸሪዓ መክሯል፣ ገፋፍቷል። ሰዎችን በምንችለው ሁሉ ለመርዳት ሸሪዓችን የተለያዩ ለዚህ የሚያነሳሱ ነገሮችን ተናግሯል። ይሄም የታዘዘበት ምክንያት ሙስሊም ለሙስሊም እንደ ወንድም ስለሆነ፣ እንደ እህት ስለሆነ መዋደድ፣ መግባባት፣ መደጋገፍ እንዲቀጥል። አላህ በተከበረው ቃሉ لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس ومن يفعل ذلك ابتغاء مرضات الله فسوف نؤتيه أجرا عظيما ብሏል። ሰዎች በግል ሆነው በሚስጥር የሚያወሯቸው ነገሮች ኸይር የላቸውም። ብዙ ጊዜ በመልካም ነገር ለማዘዝ፣ ሰደቃ ለመስጠት፣ የተጣላን ለማስታረቅ፣ ለበጎ ዓላማ ካልሆነ በስተቀር ሰዎች በግል ሆነው በምስጢር የሚያወሯቸው ነገሮች ኸይር የላቸውም ብላ ለአላህ ብሎ አጅር ፈልጎ ሰደቃ ለመስጠት፣ የተጣላን ለማስታረቅ፣ ለመልካም ነገር የተወያየ ጥረት ያደረገ አላህ ተባረከ ወተዓላ ትልቅ ምንዳ ይሰጠዋል ብለዋል። ነቢያችንም ዓለይሂ ሰላቱ ወሰላም ከዓብዱላህ ብን ዑመር በተላለፈ ሐዲስ መን ካነ ፊ ሓጀቲ አኺህ ካነ አላሁ ፊ ሓጀቲሂ ብላ የወገኑ የወንድሙ ጉዳይ ላይ የሆነ የእሱን ጉዳይ ለማሳካት የጣረ አላህ ሓጃውን ያሳካለታል ብላ ከአዱንያ ችግሮች አንድን ወንድሙን እህቱን የገላገለ አላህ ተባረከ ወተዓላ ከቅያማ ቀን ጭንቅና መከራ ይገላግለዋል ብላ የሙስሊም ወንድሙን ችግር የሰተረ አላህ ተባረከ ወተዓላ ይሰትረዋል ብለዋል። ወሀከዛ የሰው ልጆችን መጥቀም ከትልልቅ ወደ አላህ ከሚያቃርቡ አጅር ከሚያሰጡ ዒባዳዎች መሃል አንዱ መሆኑን ለመግለጽም የእዝነቱ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ኢሽፈዑ ቱእጀሩ ብለዋል። ለሰዎች የሚጠቅምን ነገር በተለያየ መልኩ እንድናደርግ በገንዘብ፣ በጉልበት፣ ሰዎች ዘንድ ባለን ተሰሚነት አማላጅ በመሆን ሽምግልና በመሄድ ለሰዎች በጎን ነገር አድርጉ አጅር ምንዳን ታገኛላችሁ ብላ። ወከዛሊክ ከሰዎች ሁሉ በላጭ ሰው ጥሩ ሰው ማለት ይበልጥ ሰዎችን የሚጠቅም ሰው ነው ብለዋል። አከዛ ከእናንተ ውስጥ ወንድሙን ወገኑን መጥቀም የቻለ ያድርግ ብለዋል። ለሰው ልጅ የሚጠቅምን መልካም ነገር ሁሉ እንድናደርግ ነቢዩ ሰላቱ ወሰላም በሩን ክፍት አድርገዋል፣ ገፋፍተዋል። የሰው ልጆች ምድር ላይ ሲኖሩ አብረው ተረዳድተው ተጠቃቅመው ነው የሚኖሩት። አቅመ ደካማ አቅም ያለውን ሰው ሲጠይቅ ጥቅሙ ለራሱ ብቻ አይደለም፣ የተጠየቀው አካልም ሲያደርግ ይጠቀማል።
አቅም ያለው ይሰጣል አይሰጥም የሚል ፈተና ላይ ነው ያለው። አቅም ያጣ የተቸገረ ይሰብራል አይሰብርም የሚል ፈተና ላይ ነው ያለው። ሁሉም ተባብረው ፈተናን ለማለፍ ከዱንያ በሰላም ለመውጣት ጥረት ሊያደርጉ ይገባል። ነቢያችን ሰላቱ ወሰላም በዚህ መልኩ ተባብረን ተጋግዘን ተደጋግፈን እንድንኖር አዘዋል። ትርፍ መጓጓዣ ያለው ሰው መጓጓዣ ለሌለው ሰው ይስጥ፣ ትርፍ ቀለብ ያለው ሰው ቀለብ ለሌለው ሰው ይስጥ ያሉ የተለያዩ የመገልገያ የንብረት አይነቶችን አነሱልን። ከንግግራቸው እኛ ዘንድ ያለ ትርፍ ነገር የእኛ እንዳልሆነ ሁሉ ትርፍ በሆነ ንብረታችን ላይ መብት እንደሌለን ሁሉ ከንግግራቸው ተረዳን ብለዋል። ሀከዛ እሱ ዘንድ ያለን ትርፍ ነገር ሰዎች የሚፈልጉትን ነገር የከለከለ የመረዳዳት ባህሪ የሌለው ለራሱ ብቻ የሚያስብ ሰው ዱንያ ላይ ሰዎች ዘንድ የተጠላ ይሆናል። ምላሶች ይረግሙታል። አላህ ዘንድም ተባረከ ወተዓላ ውርደት ይጠብቀዋል። ነቢያችን ዓለይሂ ሰላቱ ወሰላም እሱ ዘንድ ያለን ትርፍ ውሃ የከለከለ ሰው የቅያም ቀን አላህ ተባረከ ወተዓላ እዝነቱን ትሩፋቱን ይከለክለዋል። አንተ ያልፈጠርከውን አንተ ያላመጣኸውን ውሃ ለሰዎች እንደከለከልከው ሁሉ ትሩፋቴን እዝነቴን እከለክልሃለሁ ይለዋል አላህ ብለዋል ነቢ ሰላቱ ወሰላም። የተራበን እንድናበላ፣ የታረዘን እንድናለብስ፣ የተቸገረን እንድንረዳ አላህ ይፈልጋል፣ ይወዳል። ማድረግ እየቻልን ያውም ማድረጉ መስጠቱ የማይጎዳንን ነገር ልንረዳው የሚገባ ሰው ፊት ለፊታችን ቆሞ ከማድረግ ወደ ኋላ ያለን እንደሆነ አኼራ ላይ የአላህን ተባረከ ወተዓላ እዝነት ትሩፋት እንድናጣ ሰበብ ይሆናል። ሰዎችን የምንረዳበት መንገድ እጅግ በጣም ብዙ ነው። ሁሉም እንደ አቅሙ እንደ ጊዜው ሰው መርዳት ይችላል። ዋናው ሰው መርዳት እስላማዊ ባህሪ ነው፣ የሙስሊም መለያ ነው። ውስጥ ላይ እዝነት የመኖር ምልክት ነው። ማይረዳ ማይተባበር፣ ለሰዎች በጎ የማያስብ ኢማኑ ሙሉ ያለመሆኑ ምልክት ነው ብለን ሁላችንም ማመኑ ነው ወሳኙ ነገር። ከዙሪያችን ላሉ ከሰው ልጆች አልፎ ለእንስሳት ሁሉ በጎ እንድንሆን ከሰዎች ከሌሎችም ፍጥረታት ሸራችንን ግፋችንን እንድናቆም ሸሪዓ እንደሚያዘን ካወቀን ኸይር መስራት ከፈለገን የኸይር አይነቶች ብዙ ናቸው። የታመመን ማሳከም፣ የተጣላን ማስታረቅ፣ ዕዳ ያለበትን ዕዳውን መክፈል፣ የታሰረን ከስር እንዲፈታ ማድረግ፣ ጉዳይ ካለው ሰውና ጉዳይ ማስፈጸም የማይችል ከሆነ ሰው ጋር አብሮ ሄዶ ጉዳዩን ማስፈጸም፣ በሚችሉት ሁሉ ሰውን ለማስደሰት ሰውን ለመርዳት መጣር የኸይር አይነቶች ናቸው። በተለይ ደግሞ አቅመ ደካሞች ሲሆኑ መንገድ የማያውቁ፣ ረዳት የሌላቸው፣ ደጋፊ የሌላቸው፣ ዱንያ የጨለመችባቸው፣ ብቸኝነት የሚሰማቸው ወገኖች አሉ። ለእነዚህ ሲሆን ይበልጥ መረባረብ፣ ከጎናቸው መቆም፣ ሶላት በመስገድ፣ ጾም በመጾም፣ ሐጅ ዑምራ በማድረግ አጅር እንደምናገኘው ከአቅመ ደካማ ከተቸገረ ግራ ከተጋባ ጎን ቆሞ እሱን ማገዝ ዒባዳ እንደሆነ ልናምን ይገባናል። የረዳነው አካል ያገዝነው አካል ጉዳዩን ለማስፈጸም ልክ እንደ ራሳችን ጉዳይ ሆነን የተሯሯጥንለት አካል አቅመ ደካማ በሆነ ቁጥር አጅሩ ከፍ ይላል። ነቢያችን ሰላቱ ወሰላም ሐዲስ ላይ الساعي على الأرملة والمساكين كالمجاهد في سبيل الله ብላ ባል የሌላቸው ከጎናቸው የሚቆም ወንድ የሌለ ሴቶችን ጉዳይ ለማስፈጸም እነሱን ለመርዳት እነሱን ለመንከባከብ እንቅስቃሴ የሚያደርግ ጥረት የሚያደርግ ምስኪኖችን ወንድም ይሁን ሴት አዋቂም ይሁን ሕፃን ምስኪኖችን ለመርዳት ጥረት የሚያደርግ ሰው በአላህ መንገድ ጂሃድ እንደሚያደርግ ሰው ነው ብላ ሌሊት ሳይተኛ አድሮ እንደሚሰግድ ሰው ነው። ምንም ሳያፈጥር ሁሌ ጾም ለአላህ ብሎ እንደሚጾም ሰው ነው ብላ ሰውን በመርዳት በተለይ ደካሞችን ረዳት የሌላቸውን መርዳት ጊዜን፣ ገንዘብን፣ ህይወትን ሰውቶ ፊ ሰቢልላህ የመታገል አጅርን ተመሳሳይ አጅርን ያስገኛል። ሁሌ እንቅልፍ ትቶ እየሰገዱ ምግብ ትቶ መጠጥ ትቶ የጾሙ የመዋል የማደርን አጅር ያስገኛል ነቢ በነገሩን መሰረት። ለዚህ የሚታደሉ አላህ የመረጣቸው ሰዎች ናቸው። የዱንያን ጠፊነት ያወቁ ሰዎች ናቸው። እዚህ ምድር ላይ ኸይር በሰራን ቁጥር አላህ ዘንድ ተባረከ ወተዓላ ትልቅ ማዕረግን ክብርን እንደምናገኝ እንደሚያገኝ ያወቀ ሰው ነው ይሄ የሚያደርገው። ለምን እንደተፈጠረ ያላወቀ እዚህ ዱንያ ላይ ለራሱ ደልቶት ብቻ እንዲኖር ነው የሚፈልግ። ከዙሪያው ያሉ ቢያልቁ እሱ ላይ ችግር እስካልደረሰበት ድረስ ምንም አይመስልም። እነሆ ሰውን መርዳት፣ ለሰው ኸይር ለመስራት የሚችሉትን ሁሉ ጥረት ማድረግ የነቢያት ባህሪ። አላህ ተባረከ ወተዓላ የነቢዩላህ ዩሱፍን ታሪክ ቁርአን ላይ ራሱን የቻለ ሱራ ከስሶ ነግሮናል። ሊገድሏቸው ከምድር ሊያጠፏቸው ለፈለጉ ወንድሞቻቸው እንኳ ዩሱፍ በጎ ሆነዋል። እህል ሰፍረው ሰጥተዋል። አሳምረው ሸኝተዋል፣ አስተናግደዋል። ባሉበት ቦታ ላይ ካሉ አቅመ ደካሞች ጋር፣ ባሪያዎች ጋር ዝቅ ብለው ችግራቸውን ያደምጡ ይረዱ እንደነበረ ተነግሯል። ሙሳም ዓለይሂ ሰላም ከሀገራቸው ተባረው ፊርዓውን ሊገድላቸው ፈልጎ ሸሽተው በወጡ ጊዜ ራሴን ባዳንኩኝ በሚባልበት ወቅት እንኳ ውሃ የሚያጠጡ ሰዎች መሃል ሁለት ሴቶች ተነጥለው ቁጭ ብለው ባዩ ጊዜ ጠጋ ብለው ችግራቸውን ጠይቀዋቸው ውሃ ጠጥተውላቸዋል። በሌሎችም አጋጣሚዎች ነቢያት በየጊዜያቸው ኸይርን ሰርተዋል። የነቢያት ሁሉ አለቃ፣ የሰዎች ሁሉ ምርጥ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ከቅርበት የምታውቃቸው ባለቤታቸው ኸዲጃ ባህሪያቸውን ሲነግሩን ኢነከ ለተሲሉ ረሒም፣ በጭራሽ አንተን አላህ አያሳፍርህም አያዋርድህም፣ ዝምድናን ትቀጥላለህ። ወተሕሚሉ ልከለ፣ ሰው ማይሸከመውን ትሸከማለህ፣ ችግሮችን ትቋቋማለህ፣ ለሰው ብለህ ትቸገራለህ። ወተክሲቡ ወቱክሲቡ ልማዕዱመ፣ የሌለን ሰርተህ ታመጣለህ። አቅም የሌለውን ሰው አቅም እንዲኖረው ታደርጋለህ። ይሄን ሁሉ ኸይር የሚሰራ ሰው፣ ለሰው የሚያዝን ሰው አላህ አያሳፍረውም፣ መጨረሻውን አላህ አያበላሽበትም ብለው ለአኺሪሂ ባለቤታቸው ገልጸዋቸዋል። ሰውን ከማንም በላይ የሚያውቀው ቤተሰቡ፣ የትዳር አጋሩ፣ ወላጆቹ ናቸው። በዚሁ መሰረት ነቢያችን ሰላቱ ወሰላም አንዳችን ነገር ተጠይቀው ማቃለ ቀጡ ላ ከማ ወሰፈሁ ጃብር ብን ዓብድላህ ረዲየላሁ ዐንሁ ወአርዳ፣ የትኛውንም ነገር አድርግልኝ ተብለው ተጠይቀው አይሆንም ብለው አያውቁም ዓለይሂ ሰላቱ ወሰላም። ዑስማን ብን ዓፋን ነቢ ሙሐመድን ሀገር ውስጥም ጉዞ ላይ መንገድ ላይ ሆነንም ጓደኛ ሆነናቸዋል፣ አብረናቸው ቆይተናል። ሁሉም ቦታ ላይ ይረዱን ያግዙን ነበረ። ከኛ ጋር ይዘምቱ ነበር፣ ከኛ ጋር ስራ ይሰሩ ነበር። በትንሹም በትልቁም ያግዙን ይረዱን ነበር ብለዋል። ብዙ ሲኖረው ሲተርፈው የሚረዳ ብዙ ሰው አለ። ነገር ግን ከትንሹ ቆጥቦ ከራሱ ቀንሶ የሚረዳ የነቢያትን ባህሪ የተላበሰ ሰው ነው። ነቢያችን ሰላቱ ወሰላም የተቸገሩ ሰዎች መጥተው ያማክራቸው ነው። ባሪያ ሴቶች እንኳ ሳይቀሩ ለግላቸው ጉዳይ እስከ መዲና ጫፍ ድረስ ይዘዋቸው ይሄዱ ነበር። የታመመን ይጠይቁ ነበር። ሕፃናት ሲወለዱ ይመርቁ ነበር። ያገቡን ሄደው ይዘይሩ ነበር። የተጣላን ያስታርቁ ነበር። ባልና ሚስት ሳይግባቡ ሲቀሩ ታረቁ፣ አብራቸው ኑሩ ይሉ ነበር ዓለይሂ ሰላቱ ወሰላም። እሳቸው በሄዱበት መንገድ ጓደኞቻቸው ባልደረቦቻቸውን ሄደዋል። የእነሱ ተከታዮች ነን። እነሱ የሚናፍቁትን ጀነት የምንናፍቅ ሰዎች ነን። ሶላት በመስገድ ከአላህ ጋር ያለን ግንኙነት በማሳመር ብቻ አይደለም ጀነት የሚገባው፣ ከሰዎች ጋር ያለንም ግንኙነት በማሳመርም ጭምር፣ ለሰዎች በጎ በመሆንም ጭምር። እሱ ጠግቦ እየበላ ጎረቤቱ ተርቦ የሚያድር አላመነም ተብሏል። ውሻን ያጠጣች ሴት ወይም ወንድ አላህ ወንጀሉን ምሮ ጀነት እንዳስገባው ነቢ ተናግረዋል ዓለይሂ ሰላቱ ወሰላም። ድመትን እንስሳን ያስራበች ሴት እሳት እንደገባች ጀሀነም እንደገባች ነቢ ተናግረዋል። የረሕመት፣ የእዝነት፣ የበጎነት፣ የኸይረኛነት ዲን ያለውና ይሄን ነቢ ያስተማሩትን በተግባርም በንግግርም ያስተማሩትን ሶሓቦቻቸው ተግብረው አሳይተዋል። አቡበክር ስዲቅ የሶሓቦች አውራ ሲሰልሙ እጃቸው ላይ 40,000 ብር ነበራቸው። ያኔ 40ውንም ሺህ ፊ ሰቢልላህ ወጪ አድርገውታል። ዑስማን ብን ዓፋን ረዲየላሁ ዐንሁ ወአርዳ መዲና አካባቢ ላይ የነበሩ ሰዎች የውሃ እጥረት ስለነበረባቸው አንድ አይሁዲ የጉድጓድ ውሃ ስለነበረው ሰዎችን ይበዘብዝ ስለነበረ በ35,000 ድርሃም ገዝተው ለሀብታሙ፣ ለድሃው፣ ለቋሚ ነዋሪው፣ ለመንገደኛው ጭምር ወቅፍ አድርገዋል። ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ በገንዘባቸው መሰል ኸይር ስራዎችን ከመስራት አልፈው የሙስሊሞች መሪ እንኳ ሆነው ባሎቻቸው ለሞቱ ባሎቻቸው ለዘመቱ ሴቶች ውሃ እየቀዱ ያቀርቡ ነበር። እህል ምን ገዝተን እናቀብላችሁ ይሉ ነበር። አዛውንቶችን ቤታቸው እየገቡ ቤታቸውን ያጸዱ እንደነበር ተነግሯል። የሆነ ቤት በተደጋጋሚ ሲገቡ ጠልሓ ባያቸው ጊዜ እሳቸው ሲወጡ ቀስ ብለው ገቡ። ቤት ሲገቡ አይኗ የማያይ እድሜዋ የገፋ ሴት ነው ያለችው። ይህ የገባ የሚወጣው ሰው ምንድን ነው የሚያደርገው ብለው ሲጠይቋት ቤታችን ውስጥ ያለን ቆሻሻ ያወጣል፣ የሚያስፈልገንን ነገር ያቀርባል ብለዋል። ወሀከዛ በየዘመኑ የአላህን ተባረከ ወተዓላ ዲን የተረዱ፣ ነቢን ዓለይሂ ሰላቱ ወሰላም የወደዱ፣ እሳቸውን ለመምሰል ይጥሩ የነበሩ ሰዎች በዚሁ ጎዳና ላይ ተጉዘዋል። አልፎ ሁሉ ኸይር ሥራ መስራትን ሰው መርዳትን ከመውደዳቸው የመጣ ሱና ጾምን የሚተው ነበሩ። ሱና ጾም ስጾም ሰውን ለመርዳት ለሰዎች ጉዳይ ለመንቀሳቀስ በቂ አቅም አላገኝም፣ ያደክመኛል። ሱና ጾም ጾሜ የግል አጅር ከማገኝ እየበላሁኝ ለሰዎች ጉዳይ ብሯሯጥ የተሻለ ነው ይሎ ነበር። እነዚህ ሰዎች አላህን እንዳወቁት አላህን ልናውቅ፣ እነዚህ ሰዎች ለኸይር ልባቸው እንደተከፈተው ለኸይር ልባችን ሊከፈት በዙሪያችን ያሉ ሰዎችን ልንረዳ ልናግዝ ይገባናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا። ያለንበት ዘመን ራስ ወዳድነት የበዛበት፣ ካፍሮች ምዕራባውያን በራቸውን የዘጉ ለራሳቸው ብቻ ወላጆቻቸውን ሁሉ ረስተው የሚኖሩበት ዘመን ላይ ከመሆኑ አንጻር መተዛዘን እየቀነሰ ነው። መደጋገፍ፣ መረዳዳት እየጠፋ ነው። ዲን አልኢስላም የራሕመት ዲን ነው። ለሰዎች ያላዘነ አላህ አያዝንለትም የሚል፣ ለሰዎች እዘኑ፣ ምድር ላይ ላሉት እዘኑ፣ ሰማይ ላይ ያለው አላህ ያዝንላችኋል የሚል ዲን። ለሰዎች ስናዝን በሁሉም መልኩ የተቸገሩ ሰዎችን ፈልገን እነሱ መጥተው ተቸግሬያለሁ እርዳኝ አግዘኝ እስኪሉ ጠብቀን ሳይሆን ፈልገን ዱንያችንን ለማሻሻል የተለያዩ መንገዶችን ፈልገን ጥረት እንደምናደርገው አኼራችንን ለማሳመር ሸሪዓ በሚፈልገው ደረጃ ላይ ለመሆን ኸይርን ፈልገን ልንሰራ ይገባል። ሰውን ስንረዳ፣ የተሰበሩ ቀልቦችን ስንጠግን፣ ድጋፍ ያጡ ደጋፊ ያጡ ወገኖችን ስንደግፍ፣ አይዞህ ስንል የምንጠቀመው ከነሱ በፊት እኛ ራሳችንን። የተደገፈው የተረዳው ይደሰታል፣ ቀልቡ ይታደሳል። ወገን አለኝ ዲን አለኝ ይላል። ያደረገው አካልም በዱንያም በአኼራ ክብርን ያገኛል፣ አጅርን ያገኛል። ነቢያችን ሰላቱ ወሰላም صنائع المعروف تقي مصارع السوء ብላ በጎ አድራጎት ኸይር ስራ ላይ መሳተፍ፣ ሰውን ማስደሰት፣ የተቸገረን መርዳት ከመጥፎ አወዳደቅ ያድናል፣ ይጠብቃል ብላ። አቅም ባለው ጊዜ፣ ሙያ ባለው ጊዜ፣ ስልጣን ባለው ጊዜ፣ ተሰሚነት ባለው ጊዜ ለአላህ ብሎ ለሰዎች ኸይር የሰራ የሆነ ሰዓት ላይ መጀመሪያ የነበሩትን መልካም ነገሮችን ቢያጣ እንኳ አይወድቅም። ያኔ የተከላቸው ምሰሶዎች መሰረቶች ይጠብቁታል፣ ያድኑታል። ይሄ የአዱንያ ጥቅሙ ነው። ወሰደቀቱ ሲሪ ቱጥፊኡ ገደበ ረብ ብለዋል። ይሄው ሐዲስ ላይ አስከትለው ኸይሩን ስንሰራ በሚስጥር መስራት እንዳለብን፣ ለሰው እንዳይለን ሰው እንዲያደንቀን ሳይሆን እንሰራውን ኸይር ስራ በእኛና በአላህ መሃል በተቸገረው ሰው መሃል ብቻ ገድበን በሚስጥር ያደረገን እንደሆነ አኼራም ላይ ጥቅም እናገኛለን። የሚስጥር ሰደቃ በጎ ስራ የአላህን ተባረከ ወተዓላ ቁጣ ቅጣቱን ያበርዳል፣ ያጠፋል ብላ ሐኪም ኢብኑ ሒዛም የሚባሉ ድንቅ ታዋቂ ሶሓቢ ነበሩ። ማለዳ ላይ እቤቴ ደጅ ላይ ባለ ሓጃ ባለ ጉዳይ ከኔ የሆነ ነገር ፈልጎ እርዳታ ፈልጎ የሚመጣን ሰው ካጣሁኝ ትልቅ ሙሲባ እንደደረሰብኝ ይሰማኛል ይሉ። እርዳታ የሚጠይቅን እገዛ የሚጠይቅን ማጣት እንደ ሙሲባ እንደ ችግር ይቆጥሩት ነበር። ዛሬ ላይ አቅም ያለው ስልጣን ያለው ሰው መርዳት እየቻለ ሰው ሲመጣበት ፊቱ የሚያዞር፣ ሂድ ሰርተህ ብላ የሚልህ፣ የተሰበረ ልቡን ቀልቡን ዳግም ይሰብራል በንግግሩ። እርዳታችንን ሽተው የሚመጡ ሰዎችን መርዳት ጥቅሙ ለኛ ነው። እኛ የእነሱ ባለውለታዎች ሳንሆን እነሱ ናቸው ባለውለታችን ልንል ይገባል። ደጋግ ቀደምቶች ሰደቃ የሚጠይቃቸው ሰው ሲመጣ ስንቄን ወደ አኼራ የሚያጓጉዝ እንኳን ደህና መጣህ ብለው ነበር የሚቀበሉት። እያዩ እንዳላየ አያልፉም ነበር። هكذا ዓብዱላህ ብኑ አባስ ረዲየላሁ ዐንሁ ወአርዳ የሶስት ሰዎችን ውለታ እንዴት እንደመከፈል አላውቅም ይሎ ነው። አንደኛ ቀድሞ ሰላም ያለኝ፣ ሁለተኛ ከሩቅ መጥቶ ሰላም ያለኝ፣ ሶስተኛ ደረጃ የሆነ ቦታ ላይ መቀመጥ ፈልጌ ቦታ ሲጠፋ አሊያ ደግሞ ለእኔ የተሻለ ቦታ ለመስጠት ብሎ አስፍቶ ና እዚህ ጋር ቁጭ በል ያለኝን ሰው፣ እነዚህ ሶስት ሰዎችን ውለታ እንዴት እንደምመልስ አላውቅም ካሉ በኋላ አራተኛውንማ ከአላህ ውጪ ማንም ውለታውን ሊከፍልልኝ አይችልም ብለዋል። ማን ነው እሱ ሲሏቸው ችግር ገጥሞት ሓጃ ኖሮት አዳሩን ሙሉ ችን ጉዳይ እንደው ማን ጋር ላደርሳት ከማን ጋር ልማከርባት፣ ማን ነው ከዚህ ችግር ሊያወጣኝ የሚችለው፣ ይሄን ሓጃን ሊያሳካ የሚችለው ብሎ ሳይተኛ አድሮ ለዚህ ጉዳይማ እሱ ነው ያለልኝ ብሎ ካሉ ሰዎች ሁሉ መርጦ ሓጃውን ወደ እኔ ይዞ የመጣን ሰው ጀዛውን አላህ እንጂ እኔ ልከፍለው አልችልም ብላል። ሰዎች ለጉዳያቸው ወደኛ መምጣታቸው፣ እኛን በኸይር መጠርጠራቸው፣ ይረዳኛል ያግዘኛል ማለታቸው፣ ከእኛ ኸይር መጠበቃቸው ለእኛ ትልቅ ውለታ፣ ትልቅ ክብር ነው። አላህ ተባረከ ወተዓላ ኸይር የሚሰሩ ሰዎችን ይወዳል፣ ያግዛል። በአዱንያም በአኼራ መልካም ውለታን መልካም ጀዛን ይመነዳቸዋል። ስንሰጥ አላህ ይሰጠናል። ሰውን ስናስደስት አላህ ያስደስተናል። ለሰዎች ስናዝን አላህ ያዝንልናል። አይደለም ለሰዎች ለውሻ ያዘነን በዝሙት ይታወቅ የነበረ ነፍስ አላህ ምሯል። ውሻ በማዘኑ ሰውን የሚያጠጣሳ፣ የታመመን የሚያሳክምሳ፣ የተለያዩ ጭንቆች ውስጥ የገባን ሰው ከጭንቁ የሚፈርጅሳ፣ ቅድም ሐዲስ ላይ እንደተባለው ከአዱንያ ከአንድ ችግር አንድን ሰው የገላገለ ከቅያማ ቀን ችግር አላህ ይገላግለዋል ብለዋል ነቢ ሰላቱ ወሰላም። ኸይርን ልንወድ ለኸይር ልንጓጓ ይገባናል። ወላኪን ለሰዎች ኸይርን በምንሰራበት ጊዜ ሪያእን ልንጠነቀቅ ይገባናል። ለአላህ ብቻና ብቻ ብለን ልናደርግ ይገባል። ካረገም በኋላ እንዲወራልን ልንመኝ ልንወድ፣ ሰው ሲያየን ብቻ ልናደርግ፣ ለሚዲያ ብለን ለታይታ ብለን ከማድረግ ልንጠነቀቅ ይገባል። إنما نطعمكم لوجه الله لا نريد منكم جزاء ولا شكورا ነው የሚሉት የአላህ ደጋግ ባሮች። የምናበላችሁ የምናጠጣችሁ ኸይር የምናደርግላችሁ ለአላህ ብለን ነው፣ ከእናንተ ምንም ምስጋናም ይሁን ውለታን አንጠብቅም ይላሉ። ባለው መሰረት የአላህ ባሮች ልንሆን ይገባናል። ወከዛሊክ ከሰዎች ሓጃን ፈልጎ ጉዳይን ፈልጎ እገዛን ፈልጎ ወደ ሰዎች የሚሄድ ሰውም አጠያየቁን ሊያሳምር ይገባል። ብዙ ሰዎች ለማድረግ ፍላጎት እያላቸው የሰዎች ባህሪ ኸይር እንዳያደርጉ እንቅፋት ይሆንባቸው። እርዳታን እገዛን የሚጠይቅ በጸባይ በስነ ስርዓት በትህትና ሊጠይቅ ይገባዋል። ከተሳካለት ያገዘውን ሓጃውን የፈጸመለትን አካል ሊያመሰግን ስለሱ ጥሩ ነገር ሊያወራ ይገባል። ካልሆነ ካልተቻለ ሰው ሁሌ አይችልም። የተለያዩ ምክንያቶች ይኖሩታል። ከመውቀስ ትርፍ ቃል ከመናገር ሊጠነቀቅ ይገባል። ثم صلوا وسلموا على البشير النذير السراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأزواجه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم انصر الإسلام والمسلمين، اللهم انصر الإسلام والمسلمين في مشارق الأرض ومغاربها. اللهم انج المستضعفين من المؤمنين، اللهم نج المستضعفين من المؤمنين، اللهم نج المستضعفين من المؤمنين في مشارق الأرض ومغاربها. اللهم من أراد بالإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم آمنا في أوطاننا، اللهم آمنا في أوطاننا، اللهم آمنا في أوطاننا ودورنا، وول علينا خيارنا واكفنا شر شرارنا. اللهم ول على المسلمين في مشارق الأرض ومغاربها خيارهم واكفهم شر شرارهم. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم ارفع عنا الوباء والبلاء، اللهم ارفع عنا الوباء والبلاء، اللهم ارفع عنا الوباء والبلاء. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات إنك سميع قريب مجيب الدعوات. آمين. والحمد لله رب العالمين.